እኔ ግርም የሚለኝ ሁልጊዜ ለመፍረድ ለመውቀስ አንደኛ የምንሆነው ነገር በጣም ይገርመኛል። በጣም ቪዲዮን እስከ መጨረሻው ቪዲዮን ጀምራችሁ አትልቀቁ፣ እስከ መጨረሻው ድረስ አዳምጡና
في المسجونين سعود عربية في السجن تقريبا 27,000 اثيوبيا.
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ ፈጣሪ ይመስገን። እንግዲህ ዛሬ ወደ እናንተ በአዲስ ቪዲዮ ወደ እናንተ ተመልሻለሁ። መጣሁበትም ቪዲዮ እንግዲህ እነግራችኋለሁ ማለት ነው። በመጀመሪያ ግን አሁንም ነገም ፍትህ እንላለን ለሀገራቸው እንዲገቡ እስር ቤት ለሚሰቃዩ ወገኖቼ ፈጣሪ ድረስላቸው እላለሁ ማለት ነው። የመጣሁበት ጉዳይ እንግዲህ የተንቢ ምን ነካሽ ምን ሆንሽ እያላችሁ ሁላችሁም እየሰራችሁ ነው። አንድ የሆነ ነገር ሲሳሳት የሆነ መንገር አለባችሁ እንጂ መናደድ የለባችሁም። ያ እሷ በሰራችሁ ወይ እኔ በሰራሁት እኔ ልክ ነኝ ወይም ልክ ናት ልክ ነኝ ብለን ስለምንሰራ ሊሆን ይችላል። እንግዲህ ምን ነካሽ ለምትሉ መልስ ምን ሆና ነው ይድረስ ለሷ እያላችሁ እየሰራችሁ ነው። አዎ ልክ ነው። ድምጽ ለምን አትሆኝም? በመጀመሪያ ለምን ዝምት ያለሽ ተብላለች። ያንን መልእክት ይዛ መታለች ማለት ነው። ባላችሁኝ መሰረት ዛሬ ድምጽ ልሆን መጥቻለሁ ብላለች። እንደሚመስለኝ እንግዲህ ያስተላለፈችው መልእክት በአረብኛ ነው ፍትህ ያለችው ማለት ነው። ለምን እንደዛ በአረብኛ ልትናገር ወሰነች ወይም አሰበች ብላችሁ ደግሞ ስታስቡ እንደሚመስለኝ እሷ አላወቀችውም። ምንድን ነው ያላወቀችው? ትክክለኛ ለምሳሌ የሳውዲ መንግስት ትክክለኛ እኔ ማለት እኔ ፈቅጃለሁ ልጅ ለኛ መንግስት ማለት ነው ውሰድ ወይም ደግሞ ተረከበኝ የሚል እሷ አላወቀችም ወይም አልሰማችም። ገብቷችኋል? እኛም ሰው ነው እያለን አይ የዚህ ሀገር የሳውዲ መንግስት እኮ ፈቅዷል የኛ መንግስት ነው አልቀበልም አለ ነው እንግዲህ እየተባለ የምንሰማው ማለት ነው። ያንን ነገር አልሰማችም ወይ ደግሞ አልተረዳችውም። ልክ የሳውዲ መንግስት እንደሚበድልና እንዳልፈቀደ አድርጋ ብትስለው ይሆናል ብዬ ማሰባለሁ። ገብቷችኋል አይደለ? ያን ነገር ለምሳሌ የዚህ ሀገር መንግስት መፍቀዱን ውሰድ ብሎ የኛ መንግስት አብይ አልቀበልም አለማለቱን ብታቅ ኖሮ እንደዚህ ትሰራለች ብዬ አላስብም። ገብቷችኋል? ባስ እኔ በተረዳዋት ማለት ነው። እና ሲቀጥል እዚህ ሀገር መንግስት ለምሳሌ ልክ ነው፣ አዎ ቢፈቅድ እሺ፣ ቢያንስ እያሰቃያቸው ይገኛል አይደል? ቢያንስ ልቡ ራርቶ እንደዚህ ለሚመለከት የሆነው ባለስልጣን ተመልክቶ ቢራራላቸው፣ ገብቷቸዋል። ቢያንስ ምግብ ቢያቀርብላቸው፣ ቢያንስ ልብስ እንኳን እንደዛ ፌስታል ለብሰው ለምን አይራራም? እሺ ከፈቀደ በቃ ከኔ ፈቅጃለሁ በሰላም ይውጡ ካለ ለምን ይይዛል? ሲቀጥል ደግሞ ለምን ምግብ አይሰጣቸውም? ልብስ ቢያንስ አይሰጣቸውም? እስር ቤት በዚህ አይነት ብርድ ማለት ነው። ለምሳሌ okay እኔ ፈቅጃለሁ ልጆችህን ውሰድ ብሎታል ነው የሚባለው። እንግዲህ አብይ አልተቀበለም ነው። ግን ዞሮ ዞሮ እኔ ያሰብኩት አንዳንድ መዳሞች አንዳንድ እንትኖች እንዴት ይረዱን ቁስላችንን፣ የእኛን አማርኛ እንዴት ነው እነሱ የሚተረጉሙትና የሚረዱት ብላ ነው ይህን ነገር ያስተላለፈችውና ማለት በ negative አንዳንድ ጊዜ ባንወስደው ጥሩ ነው። ለምን ለምሳሌ እንደዛ ስትል አዎ በእርግጥ በስህተታችን ነው አረቄ ቤት ምን ቤት ምን ቤት እንከፍታለን እኛ ይሄ ይሄ ነገር ነው ሊያሳስረን የቻለው ነው እያለች የነበረው። ሁሉም ሰው ጥፋተኛ አይደለም። ሁሉም ሰው እንትን አይደለም። ንጹህም ሰው እየታሰረ ነው። በዚህ እኔም ተቃዋሚ ነኝ። ግን በአንዳንዱ ስህተት ልክ ነው፣ እንሰደባለን፣ እንወቀሳለን። ገብቷችኋል? ማሰብ ያለባችሁ ይሄ ነውና እንደዛም ለማለት ነው። አሁን አንዳንዴ ስንረዳው ሙሉ በሙሉ በ negative ባይሆን ጥሩ ነው። ፍትህም ስትል ፍትህ አይደለ ለምን አላልሽም ብለን ከተቃወምን፣ ፍትህም ሲባል ደግሞ ለምን እንደዚህ ሆነ ብለን ከተቃወምን ችግር ነው። እኔ እንደሚመስለኝ እኛ ሀገር መንግስት አልቀበልም ወይ ደግሞ እንደዚህ እንዳለ አላወቀችም እንጂ ብታቅ ኖሮ እንደዚህ አይነት መልእክት አታስተላልፍም። ያስተላልፈ ብታቅ ደግሞ ያስተላለፈችው አንዳንድ እንትኖች አይረዱም። በቃ ያለውን ችግር እኛ በቃ ያለውን ሁኔታ በአረብኛ ለማስረዳትም ስለፈለገች ሊሆን ይችላል ብለን እንረዳ ነው የምለው። ሙሉ በሙሉ ወቃሽ ባንሆን ማለቴ ነው። ገብቷችኋል? ስለዚህ እሷ በአማርኛም ለማስረዳት ሞክራለች። እንዴት ይሰሙታል? ለዛ ነው እኔ በአረብኛ ያቀረብኩት ነው ያለችው። እና እኔ ቢያንስ የተረዳሁት ነው። በቃ ማለት በ negative አንውሰደው። የተንቢ ምን ነካሽ ምን ሆንሽ ለምትሉ ማለት ነው። እና በቃ ማለት ተሳስታ ሊሆን ይችላል ወይም ደግሞ በደንብ ነገሩን አላጣራችም። በቃ ፍትህ በይ ስላሏት ልክ እንደባለፈው አይነት፣ አሁን ባለፈው ምንም አልደረሰባትም፣ እንደዚህ ፍትህ ብላ በአረብኛ ነው ያቀረበችው የነበረው እና ደስ ይል ነበር። ማንም ተቃውሞ አላነሳም። ዛሬ ግን በዚህ ነገር ተቃውሞ ተነሳ ማለት ነው። ለምን በዚህ አስተላለፍሽ ነውና የኛ ሀገር መንግስት ልክ እንደባለፈው አይነት ነው የሆነው አሁንም። ስለዚህ ይሄ ማስተላለፏ ጉዳት አለው ብዬ አላስብም። በእነሱ ቋንቋ አገር ስላለች ለሚመለከት እዚህም ያለ ሰው አረቦች የሚሰሙት ይስሙ። ቢያንስ አንዱ ራርቶ ቢያንስ የምግባቸው ቢያንስ እስከሚገቡ ሀገራቸው ቢያንስ ልብስ እንኳን ቢስተካከል እውነት ነው የሚራራ ሰው ሊኖር ይችላል ብለን እናስብ። ሙሉ በሙሉ ወቃሽ ባንሆን ጥሩ ነው ብዬ አስባለሁ። እንግዲህ ሙሉ በሙሉ አላጣራችምም ብዬ አስባለሁና በሷም ሙሉ በሙሉ እንትን አልልም። እኛም ደግሞ ሰው ላይ ለመፍረድ አንቾክል ለማለት ነው። እሷም ያለችውን እስኪ እናዳምጣለን ማለት ነው። በቃ እሷ ያለችውን እናዳምጥ። እኔ ከዲሁ እንትን እሰናበታችኋለሁ። ምን እንዳለች ታዳምጡና እናንተም የራሳችሁን ምርጫ ወይም ደግሞ comment አስቀምጡ። ወይም እኔ ጥፋተኛ ከሆንኩኝ እንግዲህ በተረዳሁት መልኩ ነው ወደ እናንተ ሀሳብ ይዤ የመጣሁት እና በቃ ይሄ የሚመስለው እንግዲህ ወደ የተንቢ እስኪ እንሂድ።
يرجعون لبلدهم مع أماتهم. هذه طلبي أنا. تكفون يا أهل سعودية، تكفون هذول أمهات مع أولادهم يرجعون لبلدهم. ما عندهم إقامة، صح ما عندهم إقامة، لكن هنا آسفين. ليش ما سووا إقامة؟ لأنهم ما يقدرون يسوون إقامة. فكروا يوميات يعني 300 200 في يوم شغل في يوم ما في شغل. هذول عندهم أولاد يعني ما يقعدون شهر شهرين سنة مع مدام، لا عندهم أولاد في بالبيت. عشان كده يوم يشتغلون يوم لا. هذول يعني يدفعون حق إيجار البيت، يوميات الأكل بس. عشان كده ما سووا إقامة. تكفون تكفون يا أهل السعودية، تطلعوا لنا هذول أمهات مع أولادهم، ما يستاهلون سجن. هنا الإثيوبيا الحبشية، هنا الرسول صلى الله عليه وسلم والصحابة الحبشية اليوم يوجعوا في بالقرآن مكتوب هنا أهل بلال. تكفون هذول أمهات هذول أطفال ما يستاهلون سجون. تكفون الأطفال ما لهم ذنب، ما لهم ذنب يطلون بالسجن. الأمهات ما يقدرون إقامة لأنهم يعني الفلوس قليل، حق الإيجار البيت وحق المي والأكل بس. عشان كده ما سووا. أنا ما أقول كل الإثيوبيا ما يستاهلون، فيهم مشاكل، فيهم يعني اللي سووا شيء، لا أنا أسوي الصوت اللي علي. ما أطفال، في أطفال كثير، في أمهات كثير، هذول ما يستاهلون. انتوا فكروا والله. يعني هذه طلبي للأهل السعودية، السعودية أهل عرعر أهل سكاكا، أحبكم على عيني وعلى راسي، اشتاقلت لكم كثير. ሰላም ጤና መሰላችሁ። ብዙዎቻችሁ ድምጽ ስትሆኑ በአማርኛ ቋንቋ ነው፣ በቋንቋችን ነው ድምጽ እየሆናችሁ ያላችሁት። እነዚህ አረቦች የእናንተን ቋንቋ በምን ይሰሙታል? የና ማዳማችሁ አማርኛ ትሰማለች እንዴ? ታውቃለች እንዴ? አታውቅም አይደል? ታዲያ እንዴት ብላ ትስማው?
እንዴትስ ብላ እንትን ትበለው? እንዴትስ ብላ ትዘን? ምን ብላ ትዘን? ማን ብላ ትዘን? እሺ ባለስልጣናት ጋር ደረሰ ይባል፣ ቪዲዮ ምን ብለው ይተርጉሙት? ምን ብለው ይዘኑ? ምን ብለው ፊታቸውን ሀሳባቸውን ወደ እስረኞች ያድርጉት? ያ ፍትህ ማለት በቅድሚያ ፍትህ ስትጠይቁ ከሰላምታ ጋራ፣ ከፈገግታ፣ ከፍቅር ጋራ፣ ከክብር ጋራ ልናከብረው ይገባል። የሀገር ምርጥ ሀገር ስለሆነ እኛ ነን እንጂ ጥፋተኛ ሀገሩ አይደለም። ሀገሩ እኛ ህገ ወጥ ሆነን ስለምንኖር፣ መጥፎ ስራ ስለምንሰራ።